ነገሮች ይስተካከላሉ ወይም ደግሞ እንዲስተካከሉ ያደርጉታል የሚል አይነት ሀሳብ ካለ እኔ ምንም ችግር የለብኝም። ምንም ነገር ከማድረግ ወደኋላ አልልም።
እወይ የሩታዬ ትላንትና ፏ ሽብርቅ ድምቅ ብላ ነው የመጣችው። የኔ እናት እንኳን ደህና መጣሽ። ምር ብሎ ብሽ እኮ ነው የመጣችው የኔ ውድ ነገር። ሌላኛው ደግሞ በዚህ አመት ያየነው ፈተና ሁሉ ለመልካም ነው። ፈጣሪ ደግሞ የሚወደው ነው የሚፈትነው፣ ላያስችል ደግሞ አይሰጥም። ስለ ሁሉም ተመስገን ብላ እንግዲህ በኢንስትግራም ማታ ሌሊት ብቅ ብላለች ማለት ነው። የኔ ጀግና ቆፍጣኒቷ ማለት ነው። እና ሩታዬ እንግዲህ ማርቆሴ ይቅርታ ጠይቂው ቤት ድረስ ሄደሽ በኋላ ለምን አላደረግነው ብለን ከምንጸጸት ሄደሽ ይቅርታ ጠይቂ። ከዛ በኋላ አንቺ ምንም አይነት ስሜት አይሰማሽም፣ የሚጸጽትሽም ነገር አይኖርም ሲላት እሷም ነገራቶች የሚስተካከሉ ከሆነ ችግር የለብኝም፣ ሁሉንም ነገር ማንኛውም ነገር ከማድረግ ወደኋላ አልልም ብላ እንግዲህ ቁርጡን ነገር ተናግራለች ማለት ነው። ለአንዳንድ ሰዎች ደግሞ ውርደት ወይም ደግሞ ቅሌት ሊመስላችሁ ይችላል። የተዋረዳችሁት እናንተ ናችሁ። አዎ እንጂ ሩታዬ አይደለችም። የትዳር ጣዕምና የትዳር ምንነት የማታውቁ ሰዎች እንደዛ ልትሏት ትችላላችሁ። ለእናንተ ውርደት ወይም ደግሞ በቃ ራሷን ዝቅ አደረገችና እንደዛ ያለች ወይም ብቻ በብዙ ነገር ዝቅ ልታደርጓት ትችላላችሁ። ነገር ግን እሷ መቼም ዝቅ አትልም። አምናችሁ ተቀበሉ። ይቅርታ ብጠይቅም ባልዋ ነው፣ ይቅርታ ብጠይቅም የልጁ አባት ነው። ስለዚህ ሩታዬ ጉዞ ወደፊት፣ የፈለግሽው ነገር የማድረግ መብት አለሽ የኔ እናት። አዎ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታዬ ትላንትና እንግዲህ እምር ድምቅ ብላ ነው የመጣችው። እውነት ለመናገር አምሮብሻል። ግን ሩታዬ ይቅርታ ጠይቄ በተባልሽው ነገር በተስማማሽው ለምን ተስማማሽ፣ ለምን ይቅርታ ጠይቂያለሽ አልልሽም። የፈለግሽው ነገር የማድረግ መብት አለሽ። የአንቺ ህይወት ማንም አይኖርልሽም፣ እኛ እንኖርልሽም። የአንቺ ህይወት ራስሽ ነሽ የምትኖሪው፣ የእኛ ህይወት ደግሞ ራሳችን ነው የምንኖረው። ነገር ግን ማለት ነው ተንበርክካ ይቅርታ እንዳትጠይቅ፣ ተንበርክካ ይቅርታ እንዳትጠይቅ። የምር ውርድ ከራሳችሁ እንደ ውርድ ከራሴ። እኔ እንደዛ ነገር አይመቸኝም። እርጉዝ ናት፣ ሁለት ነፍስ ናት። ይቅርታ ስትጠይቅ okay ቆማ ምን የሚሆን በንግግርም ይቅርታ መጠየቅ ትችላለች እንጂ ተንበርክካ ነውር የሚባል ነገር አለ። አብርሃም ራሱ እንደዚህ ካደረክ የምር በጣም ያሳፍራል፣ ያስጠላል። ስለዚህ ይሄ ታደርጋለህ ብዬ አላስብም። ሩታም ትንበረከካለች ብዬ አላስብም። ነውር የሚባል ነገር አለ እንዴ! ሀገራችን ባህላችን አታበላሹ፣ ሀገራችን አታሰድቡ። የምር እርጉዝን ሴት ተንበርክካ ይቅርታ ካደረጋችሁ ነውረኞች ናችሁ፣ ማፈሪያዎች ናችሁ። ግን ይሄ ይደረጋል ብዬም አላስብም። ነገር ግን በንግግር ተነጋግረው መፍታት ይችላሉ። ግን እኮ አብርሃም ልቡ አብጧል። ዛሬ ደግሞ ዋንዴ ነው፣ ዋንዴ ዋንዴ ዋንዴ። ለማንኛውም ሩታዬ የኔ ልዕልት መስላ ነው የመጣችው። እንግዲህ ማታ አምሮባት ድምቅ ብላ፣ ያው ቪዲዮ አላየሁም እኔ ገና ዛሬ ነው ያየሁኝ ማለት ነው። አምሮባት ነው የመጣችው። የባንክ ቤት ሰራተኛ መስላ ነው የመጣችው። በመቀጠል ደግሞ ማርቆስ እንግዲህ ሁሌም ከጎኗ የማይለየው ልጅ፣ ያ ሁሉንም ነገር እኔ መከታው እንደተባልኩኝ ወንድምየው እንደተባልኩኝ በሁሉንም ነገር ከጎንሽ ነኝ አኮራሻለሁ ብሏታል ማለት ነው። እንደምታኮራት ደግሞ እናውቃለን። የምር ከሩታ ጎን በምንም ተአምር በምንም ተአምር ለሩታ ጥሩ ነገር እንጂ መጥፎ ነገር ሲያስብላት አይተን አናውቅም። እኔ ማርቆስ ይቅርታ ጠይቂ ባላትን እኔ ምንም አይነት ስሜት ወይም ደግሞ ቅሬታ አልተሰማኝም። ቅሬታ የተሰማኝ እነዛዎች ናቸው። ትላንትና ቀን ከፍ ዝቅ ሲያደርጓት ኖረው ዛሬ ላይ መጥተው ሩታ ወደ ቤት ተመለሺ፣ ዘገምተኛ ምን ይመስላሉ እነዚህ ስታስጠሉ። እንደው ልክ እንደ ማርቆስ ብመጡ እኮ በቃ ችግር የለውም ይሆናል አይደለ? ከሁለቱም ጎን ሆኖ ወይም ደግሞ በቃ ለሰው ልጅ በ respect ኖሮት የሆነ በጸባይ በፍቅር አድርጎ የሚያወራ ሰው አወራሩ በጣም ደስ ይላል አይደለ? እሷ እንትና ስትቀመጥ ራሱ ቁጭ በይ ብሎ ነው ቁጭ አድርጎ እንትን ቪዲዮ እያሰራት የነበረው። እንደናንተ እኮ ገትሯት አይደለም። 25 እና 30 ደቂቃ ገትራችሁ የምታስወሯት የምታስለፈልፏት አላችሁ አይደለ እንዴ? እሱ ግን ቁጭ አድርጎ ወንበር ላይ አስቀምጦ እሱ ቆሞ እስክትቀመጥ ድረስ የቆመ ጀግና ልጅ ነው። እውነቴ ነውና እነዛ እየመጡ እኔ ደግሞ ኩሸርታለች። አሁን እኔ ምን አሁን ምን ልበል ምን ልበል እንደ እኔ እኮ ሩታም ጨምረን ነበረ መውቀጥ እዚህ ጋር፣ እውነቴ ነው የምላችሁ። እንዲህ ለማንኛውም እንግዲህ ዛሬ ያው ሁሉንም ማንኛውም ነገር ከማድረግ ወደኋላ አልልም ብላለች እና አፋችሁ እንከፍታለን ብትሉ አብርሃምና ሩታ ትቼ ወደ እናንተ ነው የምዞረው፣ ወደ አንዳንድ ሰዎች ማለት ነው። አፋችሁ እንከፍታለን ብላችሁ ብትነሱ፣ ምክንያቱም እዚህ ጋር አሁን ሩታ ማንኛውም ነገር ከማድረግ ወደኋላ አልልም ወይም ደግሞ ይቅርታውን ለመጠየቅ ነው። በቃ ባጭሩ የሚስተካከል ከሆነ ይቅርታ ጠይቃለሁ ብላለች አይደለ? ስለዚህ ብትጠይቅም ሩታ የምትፈልገውን ህይወት እስከሆነ ድረስ ህይወቷን የፈለገችው።
እንዲስተካከልላት እኔ እፈልጋለሁ። የፈለገችውን ነገር ያሳካልሽ ባጭሩ። እና ይሄንን ነገር አደርጋለሁ ስላለች ወይ ከፍ ዝቅ ልታደርጓት ትችላላችሁ፣ ወይም ደግሞ ይሆናል አይደለ እንደ የበታች አደርጋችሁ ልታስቧት ትችላላችሁ። አይደለም፣ እንደናንተ ጋጠወጥ መሆን የለባትም። እንደናንተ ትዳርዋን በትና በየሳምንቱ መቀያየር የለባትም። ተግባባን። መጥፎም ይሁን ጥሩም ሴት ልጅ ቆጠብ ብላ ተሰብስባ መኖር የምትፈልግን ሴት መጥፎም ይሁን ጥሩም ሰብስባ መኖር ትፈልጋለች አይደለ? ስለዚህ አፋቸው የምትካፈቱ ሰዎች ላይ የሆኝ ነው አንዳንድ ልጆች። እና ሌላኛው እንግዲህ እርጉዝም አይደለችም እየተባለ አፋቸው የሚከፍቱ አሉ። ምነው ሆዷ ውስጥ እናንተ አላችሁ ወይስ እንደናንተ በየጊዜው ፈልፍላ ፈልፍላ አውጥታ መጣል አለባት? እንዳልዞርባችሁ እንደባለፈው የምር እንዳልዞርባችሁ አላችሁ። አንዳንዶቻችሁ ልዞርባችሁ ከፈለጋችሁ መዞሬን አይቀርም። ስለዚህ ምን ይመስላችኋል? ብትቆጠቡ ማለት ነው። እኔም ዝም ብል እናንተም ዝም ብትሉ፣ አለበለዚያ ደግሞ ነገር በደላላ እንደሚሉት እንጀምራለን ማለት ነው። እና ይሄ ነው የምላችሁ፣ ሌላ ነገር የለውም። እና ሩታዬ የፈለግሽው ነገር የማድረግ መብት አለሽ። ግን ሁሉም እየመጣ ሩታ ነው ይቅርታ ጠይቅ እያላት ያለው። በእርግጠኝነት ይሄንን ይቅርታ ጠይቅ ሊሏት የቻለው ምንድን ነው? ቤተሰብን የሳስበው ማለት ነው። ሌላኛው እንኳን ዝም በሏቸው፣ ሌሎቻቸው እነዛ ሰገጤዎች እንኳን ዝም በሉና ማርቆሴ አይጫናትም ነበር ይመስለኛል። በነዛ በነ ኖቤልና በአቡሽ የመጣ ነው ይቅርታ እንድትጠይቅ የሚያደርጓት። ለዚህ ይመስለኛል እንጂ ለሌላ ነገር አይደለም። ማርቆሴ ነው የምላቸው። እነዛዎች ተዋቸው። እነዛዎችማ እዛው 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 እነዚህ ተንከሲሶ ደግሞ ሰው ናቸው ብላ ራሱ ሲደውሉላት መሄድዋ ራሱ ገርሞኛል። የምሬ ነው የምላቸው። እንዴ ሩታ በቃ እንደተጠራሽ በቃ እንደተጎተሽ ነው የምትኖር የለን። አይዞሽ፣ ለማንኛውም ችግር የለብኝም፣ እኔ ችግር የለብኝም። እኔ ከጎንሽ ነኝ ባልሽው ነገር በሙሉ ማለት ነው። የፈለግሽው ነገር አድርግ፣ ግን እንበረከካለሁ ካልሽ ሩታ ውርድ ከራሴ አለቅሽም። እውነቴ ነው ብለሽ እንዴ አንቺማ ምንም አልልሽም የኔ እናት የኔ ውድ ነገር ምንም አልልሽም። ግን ተንበርክካ ይቅርታ ከጠየቀች አብርሃም ነውር የሚባል ነገር አለ። አብርሃምን ገና እንደዚህ ተንበርክካ ጎንበስ ብላ oh my God! ኧረ ነውር ነው ነውር እንዴ! የጉራጌን ባህል አታበላሹ። የምር ሴት ልጅ እርጉዝ ሳትሆን ቀርቶ እርጉዝ ብትሆን እንኳን ባህል ፈጣሪ፣ ኧረ እኔ አላየሁም። ቤተሰብ ሰምቼም አይቼም አላውቅም። ሴት ልጅ ወንድ ልጅ ተንበርክካ ስትጠይቅ ይቅርታ እኔ አላውቅም፣ አላየሁም። እኔ የምር አላየሁም። በእርግጥ ከባዳ ሰው ወይም ከሆነ ሰው ጋር ከሆነ እኔ እንጃ አጋጥሞኝ አያውቅም። ባጭሩ ግን አይደረግም፣ ነውር ነው። ሴት ልጅ እንደዛ አታደርግም። ይቅርታ መጠየቅ በቃ እንደዚህ መተቃቀፍ ነው ያየሁት እኔ። ይነጋገራሉ፣ በንግግር ወሬ ይፈታል። ከዛ መተቃቀፍ እንጂ መንበርከክ። በዛ ላይ ደግሞ ሩታ ሁለት ነፍስ ሆና ይህ ካደረጋቸው እኔ የቡታጅራ ልጅ መሆኔ እክዳለሁ፣ እክዳለሁ። እንዴ እርጉዝን ሴት ተንበርክካ ይቅርታ ከጠየቀች እኔ እክዳለሁ። ቤተሰብ ከዛሬ ጀምሬ ማታ ጠብቃለሁ። መካዴ አይቀርም። አዎ እክዳለሁ። ደግሞ አይደለሁም አይደለሁም። ሆ እንደዚህ ሁለት ነፍስ የሆነች ሴት ደግሞ ለሴት ልጅ ሀያዋ ምንድነው ይላል? እናንተ ምንድነው? ለሴት ልጅ ሀያዋ ዘውድዋ ነው ይላሉ። ከዛስ comment ኣቸው أعوذ بالله منكم። እንደው ስማችሁ ቀይራችሁ ሄዳችሁ ብትሳደቡ ምን አለበት? ምን አለበት? አሁን እናንተ ማለት ነው በሃይማኖታችን ጠንካራ ነው ወይም ደግሞ ተሽለን የተሻላችሁ መስላችሁ የምታስቡ ሰዎች አላችሁ። የተሻለ ከዛ ሰው የተሻለ መስላችሁ ማለት ነው። እኔ እውነቴ ነው የምላችሁ ሩታ በ10 እጥፍ ትበልጣችኋለች ወይም ደግሞ ትሻላችኋለች። እኔ አስረግጬ ነው የምነግራችሁ። ይገባችኋል። ይሄ ማለቴ ያው ለሴት ልጅ ህይወቷ ሀያዋ ዘውዷ ነው የምትሉ ሰዎች ማለት ነው። እናንተ እኮ እጥፍ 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 አድርጋችሁ እንደምትበልጡ ነው የምታስቡት። ይሄ ደግሞ በምን አይነት ምክንያት እንደሆነ ታውቁታላችሁ። ራሳችሁን ግን እንደማትሻሉ ደግሞ አስረግጬ ነው የምነግራችሁ ማለት ነው። Okay ተግባብተናል ብዬ አስባለሁ። ለማንኛውም ውድ ቤተሰቦቼ እንግዲህ ዛሬ 2 day ያለን one day ዛሬ በረራው ነው። አብርሃም bye፣ አብርሃም مع السلامة። በቃ ዛሬ one day ብሎ ይፖስታል። ነገሩ ታየ። የመጨረሻው ቀን ደግሞ ላኛኝ ያን ቪዲዮ ይፖስታል። ሰላም ነው።